ለመኖሪያ ወይም ለኢንቨስትመንት የሚገዙትን ቤቶች ከመግዛቶ በፊት ምን ምን እንዲያሟላ ይፈልጋሉ? መሀል ከተማ መገኘትን፣ ደህንነቱ የተጠበቀ መሆኑን፣ ልጆ ተጫውቶ የሚያድጉበት ግቢ መሆኑን፣ የሚፈልጉትን የሚያገኙበት ሰፈር እንዲሁም ጥሩ ዋጋ መሆኑን ብዙ ደንበኞቻችን የሚፈልጉት ነው። የምገኝበት የጊፍት ሪል ስቴት የለገሃር site ኣችን ከላይ የነገርኳቸውን ነገሮች የሚያሟላ ከመሆኑም በላይ ለሽያጭ ከወጣ አንድ ሳምንት አለፈው። አብራችሁን በመሆን ይሄኛው site ኣችን ምን ምን እንደሚያካትት፣ በምን ሁኔታ ላይ እንደሚገኝ እንዲሁም ደግሞ የመኝታ ቤቶችን አማራጭ፣ ያከፋፈል ሁኔታ እንድትከታተሉ እንጋብዛለን።
ጊፍት ሪል ስቴት።
ከተማችን አዲስ አበባ አዲስ እየተሰራችበት ካለው ከ urban design አንጻር በፊት ፒያሳ ላይ ከነበረው ከ city center ቀጥሎ ለገሃር ላይ ሁለተኛ city center የመፍጠር የመንግስት ሀሳብ አለ። ይሄኛው site ኣችን ያንን አስቦ የተሰራ ሲሆን ሰንጋተራ ካሉ የባንኮች ዋና መስሪያ ቤት በአጭር ርቀት የሚገኝ site ነው። በቂ የሆነ የመንገድ ትስስርና የመንገድ አማራጭ ያለው site ሲሆን cultural እና commercial city center ሆኖ የሚሰራ ነው። በቸርችል ጎዳና በብሔራዊ ቲያትር አድርጎ የተገናኘ የመንገድ አማራጭ የሚኖረው ሲሆን በአካባቢያችንም historical landmark ኦች ያሉበት ነው። የአዲስ አበባ ስቴዲየም፣ መስቀል አደባባይ፣ አንድነት ፓርክ፣ ፍሬንድሺፕ ፓርክ፣ ብሔራዊ ቲያትር፣ አብርሆት library፣ ወመዘክር library፣ ኦሮሚያ ባህል ማዕከል በአካባቢያችን የሚገኙ ትልልቅ landmark ኦች ናቸው። ከ site ኣችን ቦሌ፣ ሜክሲኮ፣ ልደታ፣ ካዛንችስ የእግር ርቀት ሲሆኑ ይሄ ደግሞ ስራንና የመኖሪያን አካባቢ ከማቀራረብ አንጻር የ design advantage አለው። Site ኣችን መስቀለኛ መንገድ ላይ ከመገኘቱም አንጻር ለነዋሪዎች አመቺ የሆነ ሲሆን ከ2.2 ሄክታር በላይ በአረንጓዴ ልማት ለኑሮ አመቺ ተደርጎ የሚሰራ ነው። የእግረኛና የመኪና የውስጥ ለውስጥ በቂ መንገድ የሚሰራለት ሲሆን እንደነዚህ አይነት ትልልቅ site ኦች ሲሰሩ ድርጅቶች በውስጥ ለሚኖሩ ማህበረሰቦች ተመጣጣኝ የሆነ የጤናና የትምህርት ተቋማትን መስራት ግዴታቸው ነው። ድርጅታችንም በዚህኛው site ኣችን አንድ ክሊኒክ እና አንድ የ KG ትምህርት ቤት የሚኖረው ሲሆን በዚህም ልጆች ራሳቸውን ችለው መንቀሳቀስ እስኪችሉ ድረስ ከአካባቢያቸው ባልራቀ ሁኔታ ትምህርታቸውን እንዲማሩ ያደርጋቸዋል። በህንፃዎች መካከል ያለው ርቀት ነዋሪዎችን በማይረብሽ መልኩ የተዘጋጀ ሲሆን በቂ የሆነ ተፈጥሯዊ ብርሃንና አየር ለሁሉም ቤቶች በሚደርስ መልኩ የተሰራ ነው። ቤቶቻችን እንደሚያዩዋቸው በመካከላቸው ላይ በጣም ሰፊ ክፍተት ያላቸው ሲሆን ያንም ደግሞ ከጥግ ለጥግ ባሉት ብርሃንና አየርም በበቂ ሁኔታ በሚያስገባ መልኩ የተሰሩ ናቸው። ህንፃዎቻችን ላይ ተፈጥሯዊ ነገሮች የነዋሪውን የኑሮ ሁኔታ አስደሳች ስለሚያደርገው ይህንን ታሳቢ ያደረገ በሁሉም ህንፃዎቻችን ላይ አረንጓዴ ተፈጥሯዊ ነገሮች ያሉበት ሲሆን ለማህበራዊ ህይወት ወይም ደግሞ social interaction የተመቸ መንደር ከመሆኑም አንጻር ነዋሪዎች በጋራ ለሚያጋጥማቸው የደስታ ሆነ የሀዘን አጋጣሚ ሰፊና በቂ ቦታ ያላቸው ይሆናል። ትርምስ ወይም chaos የሌለው እንቅስቃሴ ለመፍጠር አካባቢያችን ላይ በቂ የሆነ የእግረኛና የመኪና መንገድ ቦታዎች የተመቻቹለት ሲሆን ለአይን በሚማርክ ሁኔታ በወጥነት የተሰራ ዲዛይን ያለው ሲሆን ደንበኞች ለእይታም ሆነ ለኑሮ በሚመቻቸው ሁኔታ እንዲኖሩ ያደርጋቸዋል። በቂ የመኪና parking ቦታዎች ያሉት ሲሆን የሚኖሩበት ህንፃ ላይ ከሚኖረው የ basement parking በተጨማሪ G+4 የሆነ 2500 በላይ መኪኖችን የሚያስቆም parking ህንፃ ያለበት ግቢ ነው። ከተማ ውስጥ የሚሰሩ መንደሮች ወጣ ብሎ ከሚሰሩ ይልቅ ሞቅ ያለ ድባብና እንቅስቃሴ ያላቸው ከመሆኑ አንጻር ይህንን city center vibrant ከማድረግ አንጻር እነዚህ ስራዎች ታስበውባቸዋል። አንደኛው መገኛ ወይም accessibility ሲሆን ከመንገድና ከመገኛ ቦታ አንጻር ይሄኛው site ኣችን የተሻለ ለደንበኞች advantage የሚሰጥ ነው። ሁለተኛው የአገልግሎት ብዝሃነት ሲሆን በዚህኛው ደግሞ ደንበኞች የሚፈልጉትን ነገር ፈልገው የሚያገኙበት መሆኑ ነው። ሌላው በእግር ለመጓዝ በጣም ቅርብ የሆኑ ቦታዎች accessibility ዎች ያሉት ሲሆን የነዋሪው ደህንነት የተጠበቀበት safe የሆነ ግቢ ነው። መንደራችን city center መሆኑን ተከትሎ የከተማውን የንግድ እንቅስቃሴ የመሳብና የመቀየር አቅም ያለው ሲሆን ሁለት የንግድ ህንፃዎች ያሉበት ሲሆን ከ400 በላይ ሱቆችን እዚህኛው site ኣችን ላይ እናገኛለን። ስለዚህ ደንበኞች ለሚፈልጓቸው ለማንኛውም አይነት አገልግሎቶች እነዚህ ሱቆች ያሉላቸው ሲሆን እዚሁ ሰፈራቸው ላይ ሁሉንም ነገር ፈልገው ማግኘት የሚችሉበት አማራጭ አለ ማለት ነው። እንግዲህ ደንበኞቻችን እንደተከታተላችሁት አሁን ያወጣነው site ኣችን በቀኝና በግራ የሚገኙት ብሎክ 8 እና ብሎክ 6 ሲሆኑ ከቦሌ በሚመጣው የደንበል መንገድ ፊት ለፊት የሚገኙ ናቸው። ወደ አዲሱ የንግድ ባንክ ህንፃ ፊት ለፊት የሚያዩ እነዚህ ቤቶች ከ10% ቅድመ ክፍያ ጀምሮ መሸጥ ጀምረናል። ቀድመው ለሚመጡ ለ20 ደንበኞች የ15% ተጨማሪ ቅናሽ የምናደርግላቸው ሲሆን ያ ደግሞ የካሬ ዋጋውን ወደ 136,000 የኢትዮጵያ ብር ያደርገዋል። ደንበኞች ሙሉ የውላቸውን ክፍያ በኢትዮጵያ ብር የሚከፍሉ ሲሆን ከዶላር ዝርዝር ጋር ተገናኝቶ የሚመጣ ማንኛውም አይነት ተጨማሪ ዋጋ የማያገኛቸው ይሆናል። ከባለ አንድ እስከ ባለ ሶስት የመኝታ አማራጭ ያላቸው እነዚህ ህንፃዎች የባለ አንድ 65 ካሬ፣ የባለ ሁለት 108 እና 141 ካሬ እንዲሁም የባለ ሶስት 163 ካሬ የካሬ አማራጭ አላቸው። ህንፃዎቻችን እንደምታዩቸው በፍጥነት እየተገነቡ ሲሆን የሶስት basement ስራ ጨርሰን አሁን ከ ground በላይ ያለውን ስራ እየሰራን እንገኛለን። የ basement parking እንዲሁም አንደኛ እስከ ሶስተኛ ድረስ የመኪና parking አማራጭ ያላቸው ቤቶች ሲሆኑ ከሶስተኛ እስከ 21ኛ ድረስ ደንበኞች በምትፈልጉት የካሬ አማራጭ ቤቶቻችሁን መግዛት ትችላላችሁ። እንግዲህ ተመልካቾቻችን፣ የለገሃር site ኣችን ይህንን የሚመስል ሲሆን ጊፍት ሪል ስቴት በጊዜ ገደብ ይሄኛውን site ለማስረከብ ከጀርባዬ በምትመለከቱት መልኩ የኮንክሪት mixer፣ የኮንክሪት ፓምፕ እንዲሁም ደግሞ የኮንክሪት patching plant እዚሁ site ኣችን ላይ በመግጠም በግንባታ ፍጥነት ለማስረከብ እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ተመልካቾቻችን፣ ለገሃር site ላይ የነበረን የ site ጉብኝት ይህንን ይመስላል። እዚህኛው መንደራችን ላይ የቤት ባለቤት መሆን የምትፈልጉ ደንበኞች ከታች ባለው ስልካችን በመጠቀም እየደወላችሁ መመዝገብ የምትችሉ ሲሆን በማንኛውም ሰዓት ደግሞ site ና ቢሮ ቀጠሮ ማስያዝ ይቻላል። በቀጣይ በዚህኛው site ኣችን ሆነ በተመሳሳይ ባሉ site ኦቻችን ግንባታቸውን ለመከታተል ከታች ያለውን subscribe በማለት የቻናላችን ቤተሰብ መሆን ይችላሉ። እናመሰግናለን።
ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።